ነገር ነው መናገር ያለብህ እንጂ ቁርአን እንደዚህ ይላል፣ አንተ የምታምንበት ነው። አንተ የምታምንበትን በምታምንበት ነው መወያየት ያለብህ፣ አይደለም እንዴ? ስለ መጽሐፍ ቅዱስ ከሆነ ደግሞ እዛው መጽሐፍ ቅዱስ ላይ ቆመ መጽሐፍ ቅዱስ ብቻ ነው ማውራት ያለብህ እንጂ እኛ በእንትናችን እንደዚህ ይላል፣ በቁርአን እንደዚህ ይላል፣ በመጽሐፍ ቅዱስ እንደዚህ ይላል እያልክ ከሆነ ግን ሁለቱም ይምታታባታል። ልጅቷን አምታታህባት።
የትኛው part ነው የተምታታባት? ስትቀሽ ለምሳሌ
ለምሳሌ አንተ በእኛ በቁርአን እንደዚህ ይላል እያልክ ነበር ስተነትን የነበረው፣ አይደለም እንዴ? ስለ ኢሳ፣ ስለ ኢየሱስ ነው እየተነተንክ የነበረው፣ ስለ ኢሳ ነው? ስላልገባኝ ነው። ምክንያቱም ኢሳና ኢየሱስ አንድ ስላልሆኑ፣ ክርስቲያንና ሙስሊም ሃይማኖት እንደሚለያይ በሙሉ መጽሐፉም ይለያያል፣ እምነታችንም ይለያያል። ስለዚህ አንተም ራስህን ችለህ በመጽሐፍ ቅዱስ ሳይሆን በቁርአን ላይ ሙስሊም ስለሆንክ አንተ የምታውቀው የእስልምናን ሃይማኖት ነው። በዛ ነው ማስተማር ያለብህ፣ አይደለም እንዴ?
እሺ፣ አንቺ ክርስቲያን ነሽ?
አዎ።
ለምንድነው ክርስቲያን ሆንሽ? መጽሐፍ ቅዱስ ላይ ክርስቲያን ሆኑ ብላችሁ ታዛችኋል ወይንስ አልታዘዛችሁ?
አዎ፣ እሱን ደግሞ በመወለድ ነው ምናምን ክርስትናን የተቀባበሉት ምናምን ስትል ነበረ። በመወለድ አይደለም የተቀባበል፣ ሃይማኖት በሙሉ ስለ በመወለድ ነው የሚመጣ፣ አይደለም?
ይኸው ረጋ በይ አንድ ከይቅርታ ጋር። መጽሐፍ ቅዱስ ላይ አምላክ ወይንም ነቢያቶች ክርስቲያን ሆኑ ብለው አዘዋቸዋል ወይንስ አላዘዟቸውም?
ለምን ያዘኛል? ማንኛውም ዓለም ላይ ያለው መጽሐፍ በሙሉ አነባለሁኝ፣ እመረምራለሁኝ። ምክንያቱም ፈጣሪ አለ ብዬ ስለማምን፣ ሁሉም ሰው ፈጣሪ እንዳለ ስለሚያምን ነው አምላክ አለ ብሎ የሚያምነው። ስለዚህ መረመርኩኝ፣ እስልምና መረመርኩ፣ ክርስትናን፣ ጆባ ቡዳ፣ ሃይማኖቶችን በሙሉ መረመርኩኝ። የሚያዋጣኝን ይዣለሁኝ።
እኮ የሚያዋጣሽ በማስረጃ ነው ያልሽው አይደለ? ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር ወይ
በማስረጃ ሳይሆን በገባኝ መጠን። አንተ ሃይማኖትን በገባክ ነው የምትወስደው፣ በገባክ፣ እንደገባክ፣ እንደተረዳኸው አይደለም?
ማንን ነው የምታመልኪው? ማን ነው የምታመልኪው?
እኔ የማመልከው አምላኬን ኢየሱስ ክርስቶስን።
ኢየሱስ ክርስቶስ ብለሽ ነው የምታመልኪው?
ለምን ይለኛል? ቢለኝም ባይለኝም አመልኳለሁ። በቃ መጽሐፍ ቅዱስን አነበብኩት፣ ተረዳሁት፣ አነበዋለሁ። መጽሐፍ ቅዱስን አንብቤዋለሁ፣ ተረድቼዋለሁ። ሳነበው ስረዳው መመለክ አለበት።
እሺ፣ መጽሐፉ ላይ ምን ይላል? እርሱ ብትወዱኝ ትእዛዜን ትጠብቃላችሁ ይላል አይደለ?
ይላል።
ጥሩ። በትእዛዙ መካከል እኔን አምልኩኝ የሚል ትእዛዝ አዟል ወይንስ አላዘዘም?
አዎ፣ እኔንም ለምኑኝ፣ እኔም በእኔም ስም ለምኑ፣ እኔንም ለምኑ አደርጋለሁ ብሏል።
እሱን አልጠየቅኩም። እኔን አምልኩኝ ወይንም ተገዙኝ ብሏል።
እንዴት ነው አምልኩኝ ብሏል? ምን ማለት ነው አምልኩኝ ብሏል?
አምልኩኝ ተገዙኝ ብሎ አምልኮን ከእናንተ ፈልጓል ወይ? የአምልኮ ስርዓት እንድታቀርቡለት።
አንተ እኮ አእምሮ የተሰጠን ለምንድን ነው? የሰው ልጆች አይደለ እንዴ? እናነባለን። መመለክ እንዳለበት ለምንድን ነው ሚካኤል ለምሳሌ ገብርኤል አምልኩኝ አላለም። አላመልከውም። ለምሳሌ አሁን ገብርኤልም አምልኩኝ አላለም። አምልኩኝ ብሏል አላለም አይደል? ስለዚህ
ክርስቶስ አምልኩኝ አላለም አይደል? በቃ እንተው፣ እሱን አላለም ኢየሱስ ክርስቶስ የቱ ጋር ነው ያለው?
ብሏል። በስሜም ጠይቁ ይሰጣችኋል። በስሙ የሚጠየቀው ማን ነው? አምላክ ነው። አምላክ ደግሞ ምንድን ነው? ይመለካል ማለት ነው።
ኢየሱስ ክርስቶስ ከራሱ ማድረግ አይችልም። ኢየሱስ ክርስቶስ
ጥቅሱን ታውጣው ኡስታዝ፣ በስሜ ጠይቁኝ ወይም ደግሞ ለምኑኝ ያለበትን ጥቅስ ታውጣውና በትልቁ አረጋትና ታውጣው። እንደዛ የሚል ነገር አዲስ ነገር ነው።
አላወጣልህም። ጥቅሱን የማታውቀው ከሆነ ና እኔ ወስድክና እንትን ከሚሉ ጋር የሚወያዩ ጋር ትወያያለህ።
አይ እንደዛ የለም ነው እኮ እኛ ያልነው ምንድን ነው? የለም ነው ያልነው እንጂ አናውቅም። ጥቅሱን አይደለም።
በስሜ ጠይቁ የሚል የለም።
ጥቅሱ ካለ
ቆይ ቆይ አንድ ጊዜ አንዴ በደንብ እንሰማማ። በስሜ ጠይቁ የሚል የለም መጽሐፍ ቅዱስ ውስጥ?
አይ ያልሽው አንቺ በስሜ ለምኑኝ ወይም ደግሞ ጠይቁኝ ብለዋል ነው ያልሽው እና ያለበት ጥቅስ ካለ አዎ የለም።
አዎ፣ የለም ነው ያልከው አንተ።
አዎ እንደዛ የሚል ነገር የለም። ካለ ታመጫለሽ፣ ንገሪን።
እርግጠኛ ነህ የለም?
አዎ የለም ካለ አምጪ ያልኩሽ እኮ አይደለም። አንቺ አስተማሪዎችሽን ማምጣት ትችያለሽ። እኛ ዝግጁ ነን እዚህ ለማዳመጥም።
እሺ ምን ይላል መሰለህ? በምታደርጉትን በሙሉ በስሜ አድርጉ። ስለዚህ ነው እኛ ዛሬ በኢየሱስ ክርስቶስ ስም የምናደርገው ሁሉን ነገር።
የቱ ጋር ነው ጥቅስ? የምታደርጉት ሁሉ በስሜ አድርጉ የሚለው ነገር የቱ ጋር ነው ያለው? እንደዛ
እንደዛም የሚል የለም እያልክ ነው ወንድሜ።
እንደዛ አይደለም። ጥቅሱ በትክክል ስለማትይውም ነው።
ታዲያ መጽሐፍ ቅዱስ ምንድን ነው የምታስተምሩት? ይህንን እንኳን ውስጡ እንዳለ ሳታውቁ።
እሺ አንቺ ካወቅሽ ጥቅሱን ንገሪን እኮ አልኩሽ። አሁን ስሜታዊ ሳትሆኚ
እኔ ጥቅስ አትጠይቀኝ፣ እኔ ጥቅስ አትጠይቀኝ። የለም ካልከኝ የለም ነው። እሺ እኔ አልከራከርህም እኮ፣ የለም ብለኸኛል፣ የለም ነው።
አዎ ለምኑኝ፣ አዎ ለምኑኝና ጠይቁኝ ኢየሱስ ያለበት ጥቅስ የለም። እንደዛ አላለም።
እኔ ግን አለ ብያለሁ።
እንደዛማ ካለ ባይሆን እሱ እንደሚለምን ነው።
እኔ አለ ብያለሁ። ቆይ አንዴ record ላድርግና ይኸውልህ እንዳንረሳው ይሄንን record ላድርገውና ፈልግ ያመጣልሃለሁ እንግዲህ።
6 12 ላይ ያወጣላት ኡስታዝ። ችግር የለም አድርጊው።
እሺ፣ ሉቃስ 6:12 ላይ ያወጣላት። እስከዛ ድረስ እኔ ያልኩሽ ምንድን ነው? ልብ አድርጊ፣ record አድርጊው፣ ልድገምልሽ። ኢየሱስ በአንደበቱ ለምኑኝ ወይም ጠይቁኝ ያለበት ጥቅስ አለን ያልሽው።
በስሜ ጠይቁ ብሏል። በስሜ ስሙ ኢየሱስ በሚለው ስም።
እኮ ኢየሱስ የሚለው ስም የሚጠየቀው አብ ነው የሚለመነው። ማናቸውም ነገር በስሜ አብን ብትለምኑት ያደርግላችኋል ብሏል። ግን ለምኑኝና ጠይቁኝ ያለ
እኔም እኔም አደርገዋለሁ ብሏል። በስሜ አብ
I will do ነው ያለው። I will do ማለት I will pray ይላል እዛው ላይ ምን እንደሆነ። Do ማለት verb ነው ራሱ። I will do አለ፣ አደርገዋለሁ አለ። ምንድን ነው እንደሚያደርገው ወረድ ብለሽ ስታነቢው I will pray።
እዚህ ጋር I will do ብሏል እንዴ? ታዲያ በአማርኛ በለዋ። ታዲያ በአማርኛ ተርጉሞ።
I will do አደርገዋለሁ ያለው ምንድን ነው? እጸልያለሁ ነው። ጸሎት 8:34 ላይ
ታዲያ የለም አደርገዋለሁ እኮ አለ።
ለምኑኝ ጠይቁኝ ያለበት ጥቅስ የት አለ እኮ ነው ያልኩሽ እኮ። ለምን ስሜት
I will do አለ እኮ እያልክ ነው። I will do ታዲያ በምን
I will do ማለት ታዲያ ለምሳሌ እኔ አሁን ነገ ትመጣለህ ወይ ብለሽ ብትይኝ I will do ልልሽ እችላለሁ፣ ግን መምጣትን ነው። I will do ምንም አልተገለጸም፣ ግርድፍ ነው፣ ፓኬጅ ነው።
ይሄ እኮ አምላክነት ጉዳይ ላይ እኮ ነው። ይሄ እኮ ስለ መስጠትና ስለ መንሳት እኮ ነው። አምላክነት ጉዳይ ላይ እንዴት ነው ልል
እችላለሁ? አውሪንና አንዴ ጥቅሱን እናውጣውና አንቺ ያልሽው ነገር አለ ወይስ የለም የሚለውን ነገር በየ ኡስታዝ።
ክሷን ነው። ረጋ በይ፣ ቀስ በይና እያዳመጥሽ እሺ። አሁን እየተናገረሽ ያለው ነገር ምን ነበረ? ከይቅርታ ጋር አደርገዋለሁ ብሎ ኢየሱስ ክርስቶስ መናገሩን እየነገረች ነው። ግን ምንድነው የሚያደርገው ሲባል ወረድ ብሎ አብን እለምናለሁ ብሎ ተናገረ። ገብቶሻል አይደለ? እርሱ አብን ለምኖ ነው የሚያስደርገው።
I will do ብለው ቦታ በአማርኛ አውጡትና አማርኛ ስለሆን ቤት ውስጥ ክፍላችሁ ውስጥ ያሉት የሚሰሙት አማርኛ ስለሆን በአማርኛ
ችግር የለውም። አንቺ ከተረጋጋሽ፣ ይኸውልሽ፣ አንቺ ከተረጋጋሽ በደንብ እናየዋለን። ራሱ ይከፈታልና ጥቅሱ እንግሊዝኛውም ይታያል፣ አማርኛውም ይታያል። አሁን አንቺ emotional እየሆንሽ ስለሆነ ነው። ዮሐንስ ወንጌል ጥቅሱንም አላወቅሽውም ቦታውንም እኛ እንረዳሻለን።
ነገርኩህ። እኔ ጥቅስ አትጠይቀኝ ብዬሃለሁኝ። አመጣልሃለሁ።
እነግርሻለን፣ እናግዝሻለን። እኛ አላማችን ኢላማችን ለመማማር እስከሆነ ድረስ አንቺን ስሜታዊ ማድረግ፣ አንቺን የማብሸቅ ምናምንም ነገር አጀንዳ ስለሌለን፣ የማሸነፍ የመሸነፍ ስለሌለን ጥቅሱ እናየዋለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 እና 15 ላይ እንዲህ የሚል ቃል አለ። ማናቸውም ነገር በስሜ ብትለምኑ አለ። ማንን ነው የሚለመነው? እነግርሻለሁ። እኔ አደርገዋለሁ፣ I will do አለ። ምንድን ነው የሚያደርገው ሲባል ቁጥር 16 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ አለ። የመጀመሪያውን I will do የሚለውን አሳያት። I will do የሚለውን እንግሊዝኛውን አሳያት። King James Version Bible ን፣ King James Version Bible ን አብዱልከሪም። እሺ።
He will do ጠፍቶበት ነው I will do ያለው እንዴ? ምንድን ነው ነገሩ?
I will do አለ። አንድ ነገር ነገ ትመጣለህ ወይ ብለሽ ብትይኝ እኔ I will do እላለሁ፣ ግን ምን ማለቴ ነው?
ያደርጋል ይል ነበር እኮ።
እመጣለሁ ማለቴ ነው ስተረጉመው። I will do ስትይ do ማለት በእንግሊዝኛ
በአምላክነት ነው፣ በመስጠትና ባለመስጠት። እሺ ትሰጠኛለህ አትሰጠኝም በምልክ በጠይቅህስ ትመጣለህ አትመጣም?
እሺ ይኸውልሽ፣ ለምሳሌ example ልስጥሽ እህታችን ከይቅርታ ጋር፣ ቆላስይስ ምዕራፍ 3 ቁጥር 19 ላይ 17 ላይ ይላል፣ ማንኛውም ነገር በቃልም ወይም በስራ የምታደርጉትን ሁሉ ይላል። የምታደርጉት ሲል ምንድን ነው የምናደርገው? ተዘርዝረዋል እዛ ጋር። የምታደርጉትን ሲል ተዘርዝረዋል ወይ የምናደርገው?
የምናደርገውን በኢየሱስ ክርስቶስ ስም ነው የምናደርገው።
እኮ ገባኝ። ግን ምንድን ነው የምናደርገው? ምን እንደምናደርግ እኮ ፓኬጅ ነው አሁን የተነገረን። የምታደርጉትን የተባለው ምን እንደምናደርግ ሌላ ጥቅስ ላይ ነው ያለው ማብራሪያው ያለው።
ምን እንደማደርግማ ራሴ ነኝ የማውቀው። መጽሐፍ ቅዱስ ሳይሆን ራስህ ነህ የምታውቀው።
የምትለምነውን ተነግሯል። አሁን ልመናም ጸሎትም ፈውስም በማንኛውም ነገር በቃልም ወይም በስራ የምታደርጉት ሁሉ በጌታ በኢየሱስ ክርስቶስም አድርጉት ስላለ የምናደርገውን ነገር ሌላ ጥቅስ ላይ እናገኘዋለን። ለምሳሌ ሐዋርያት ስራ ላይ በኢየሱስም አብን ሲለምኑ ታያለሽ። በኢየሱስም ሲፈውሱ ታያለሽ። በኢየሱስም አጋንንትን ሲያወጡ ታያለሽ። በኢየሱስም ሲያጠምቁ ታያለሽ። አሁን ምንድን ነው የሚደረገውን ነገር ዝርዝር ማድረግ የሚለው ቃል፣ do የሚለው ቃል በእንግሊዝኛ ላይ ጀነራል ነው፣ ፓኬጅ ነው ራሱ ሆኖ የመጣው። እስቲ ያውጣላት አንድ ጊዜ እንየው። King James Version Bible ላይ ይሄው እዚህ ጋር ይታይሻል። ማናቸውም ነገር በስሜ ብትለምነው አለ። የሚለመነው አብ ነው እንግዲህ። I will do አለ። I will do
I will do እኮ he will do ይለያያል ወንድምዬ።
እኮ ይነግርሻል። እኮ I will do ማለት ምን ማለት ነው? አደርጋለሁ ነው እኮ፣ present ነው፣ future tense ነው አይደል? ምን እንደሚያደርግ ቀጣዩ ጥቅስ ሰጥሻል። አንዴ you will እኮ አይደለም ያልኩት። I will ምንድን ነው የምታወሪው? ከዛ ቀጣዩ እንግሊዝኛውን ምን እንደሚያደርግ። እሺ ቆይ አንዴ ተረጋግተሽ እባክሽ ስሜት አትሁኝብኝ።
እኔ አንቺ ከምትናደጂ ቲክቶክ ቢታረስ ይሻለኛል። እኔ እዚህ ቁጭ ያልኩት የሆነ ነገር አዎ፣ ግን እንትን አትበያ። እኔ እያናደድኩሽ መሆኑን ሲሰማኝ ጥሩ አይሰማኝም። ጥሩ እንዲሰማኝ ከፈለግሽ ተረጋግተሽ ምን ብለሽ ሻይ ቡና እየተባባልን እንትን እሺ፣ ቁጥር 15 ላይ እስቲ እንግሊዝኛውን አውጣው። King James Version Bible። እሺ፣ 15 ላይ።
16 ላይ ፈልገው።
16 ላይ ነው። I will pray የሚለውን አሳያት።
አይ፣ I will pray ተውና I will do ጋር እንጨርሰው መጀመሪያ።
ወይ አይ እሺ፣ እኔ እኮ ቆይ እንትን ነው እኮ፣ ይሄ እኮ ካረገ በኋላ የሚሆኑ ነገሮች ስለሆኑ ካረገ በኋላ ሮሜ 8:34ም በአብ ቀኝ ያለው ስለኛ የሚማልደው ምናምን ብዙ ጥቅሶች አሉ። ይኸውልሽ እዚህ ጋር ይታይሻል።
እሱን እኮ ነው
ምን ይላል? እሺ አንዴ ተረጋግተሽ አዳምጪ ውስጥ አንዴ እስቲ የጉንጬ ልጨርስሽ እስቲ። እሺ ምን ይላል? And I will pray ይላል አይደለ? ወደ ማን ነው የሚጸልየው? ወደ ማን ነው የሚጸልየው? I will pray ምንድን ነው ያለው?
ወደ
Father ነው ያለው አይደል?
ክርስቲያን እኔ ነኝ አሁን Bible ን explain ማድረግ ያለብኝ እኮ ወንድምዬ፣ አይደለም እንዴ?
እሺ በቃ። ችግር የለውም። በቃ እሺ፣ ከአብዱል ከሪም ጋር ቀጥይ። ምንም ችግር የለውም። አንቺ እንትን ካልሽ መረዳት ካልፈለግሽ ምንም ማድረግ አይቻልም። I will do ማለት ምን ማለት ነው ስንል ግስ መደብ ነው። ግስ ጀነራል ነው፣ ፓኬጅ ነው። ምን እንደሆነ እዛው ጋር ላይ context ኡ አውዱ ላይ ስናገር ቁጥር 16 ላይ ምንድን ነው የሚለው? I will pray አለ፣ እጸልያለሁ አለ።
እሱ ነው።
ወደ ማን እጸልያለሁ አለ?
ሌላ ታሪክ ገባክ እኮ። አሁን የሚጸልየው እኮ ሌላ፣ ያኛው እኮ ተዘግቶ ያ ታሪክ አልፎ እኮ ሌላ ታሪክ ውስጥ እኮ ገብተናል አሁን።
አይ እዛው ላይ ነው ያለው፣ አውዱ ነው ያለው። ስለ አንድ አውድ ነው እየተናገረ ያለው።
አይደለም። ያንንማ መች ለምኖት ያለችው ጥቅስ ልንገርህ።
እሺ ችግር የለውም። አሁን ምን ታደርጊያለሽ መሰለሽ? አሁን ተረጋግተሽ ምን ታደርጊያለሽ? I will do የሚለው ቃል ወይም አደርጋለሁ ማለት ጸሎት ምላሽ መቀበል ከሆነ አደርጋለሁ ያለ ሰው ባመጣልሽ እሱም አምልኮ ይቀበላል?
ቆይ ቆይ፣ እሺ አንድ ነገር ልንገርህ እዚህ ጋር ለራስህ ልበልክ፣ እንደዚህ ልበልክ፣ እንደዚህ አይነት ነገር አድርግልኝ።
አደርጋለሁ።
ለምሳሌ ይሄ ቲክቶክ ያንተ room ነው፣ ዛሬ ልዋስክ፣ ይሄንን room ትሰጠኛለህ ወይ ብዬ ወደ አንተ ጠይቃለሁኝ። ስጠይቅህ ምንድን ነው የምትለኝ? የምትሰጠኝ ከሆነ እሺ እሰጥሻለሁ ነው የምትለው፣ አይደለም እንዴ? I will do ትላለህ። ከዛ በኋላ ምን ማብራሪያ ያስፈልገዋል? እኔ ሀሳቤን እኮ ነው የምነግርህ። እኔ ፍላጎቴን ነው። I will do ያለው የእኛን ፍላጎት ስንጠይቀው ነው የሚያደርገው እንጂ እዛ ጋር የተጻፈውን አይደለም የሚያወራ ያለው። ስለ እኔ ፍላጎት ነው እያወራ ያለው። እኔ ስጸልይ እኔ የምፈልገውን ነገር he will do, I will do ብሏል። You see?
ምን ብሏል?
ከዛ በኋላ ነው እዛ ጋር ይዘጋና ነው ከዛ ወደ ታች መጥቶ ወደ አብ መጸለዩ ምናምን ምናምን ሌላ ሌላ ታሪክ ውስጥ ነው እሱ ጋር ያለ ነው።
ምን ብሏል? ምን ብሏል? እዛው ነው። አይ የተያያዘ ነው። እሺ በቃ ችግር የለውም። በቃ ወይ እንትን ካላልን እለፊውና ወደ ሌላ ነጥብ ሂዱ ከኡስታዝ ጋር፣ ችግር የለውም። እሺ።
አይ ከአንተ ጋር እኔ እንደውም ኡስታዝ እኔ ወደዛ ወደዚህ እያለ ያስቸግራል። አንተ ነህ ከዛው መጽሐፍ ቅዱስ ላይ ቆመህ የምታወራው። ካወራ ከአንተ ጋር ነው ኡስታዝ።
No, አይ እንደዛ ሳይሆን ተረጋግተን እኮ ለመማማር ከሚለው ነው። አንቺ አንደኛ እንትን ነው soundtrack ሽ እንትን ነው ግሎ ነው ያለው ራሱ button ኡ ስንጫ ነው በጣም እንትን ያለ ነው የጋለ ነው እና ያን ደግሞ እኛ እንደዛ እንድትሆኝ አይደለም።
አይደል እንደዚህ ተፈጥሮ ነው እንግዲህ ተፈጥሮ ጋል ጋል ያለ ስለሆነ ነው። ጌታ አረጋግጦ ነው።
አዎ ደግሞ የመንፈስ ፍሬ ደግሞ ያለው ሰው ደግሞ ረጋ ይላል ብዬ ነው እንዳ ከዛ አንጻር ነው።
አረ በጣም ተረጋግቼ ነው፣ ተረጋግቻለሁ። በጣም የመንፈስ ፍሬማ በጣም ታይቷል። አታውቅም።
እኮ የመንፈስ ፍሬ ያረጋጋላ። አሁን አንቺ እንትን ብለሻል፣ ጋል ጋል ብለሽ ስለምታወሪ እኛ ደግሞ እያስቆጣንሽ እያናደድንሽ መስሎ ታይቶን እንደ በምን መልኩ ነው እንትን ምንላት ብለን ነው የምናስበው። እስቲ ሉቃስ 6:12 ላይ ያውጣላት አብዱ።
ጥቅስ ግን እንዳትጠይቀኝ።
አይ ችግር የለውም፣ ችግር የለውም። እስቲ ይህን ጥቅስ አንብቢ።
መምህር አንዴ ላውራ።
እሺ አንዴ እንደንጨርስና ይችን ሀሳብ ታወሪያለሽ ዛሩ። እሺ አንብቢው ይህን ጥቅስ የወጣውን።
አንብብልኝ፣ እሰማለሁ።
በዚያ ወራት ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ አደረ አለ። ወደ ማን ነው የሚጸልየው?
ወደ አብ።
ወደ ማን ነው የሚጸልየው? በጥቅሱ መሰረት አንዴ ወደ ማን እንደሚጸልይ እዚህ ጋር ወደ ማን ነው የሚጸልየው አለ ጥቅሱ።
ወደ አብ። ወደ እግዚአብሔር።
ወደ አብ አይልም። እግዚአብሔር ስንት ነው? ዘዳግም 6:4 ላይ ባለው ጥቅስ መሰረት።
እግዚአብሔር አንድ ነው።
እሺ የጸለየው ወደ አንድ እግዚአብሔር ነው።
አዎ።
ስለዚህ ወደ አንድ እግዚአብሔር ነው የጸለየው። የጸለየው ምንድን ነው? የተጸለየው ማን ነው? ወደ ማን ነው የጸለየው? ወደ አንድ እግዚአብሔር የጸለየው ምንድን ነው? ሰው ነው? መልአክ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን ይላል። ከአንዱ የተባለው ማን ነው? አንዱ የተባለው እዚህ ጋር ማን ነው?
Well, አብ።
ከሱ በቀር አምላክ የለም ይላል እኮ። ከሱ በቀር ሌላ አምላክ የለም ይላል እኮ፣ የለም ይላል። ቅድም አምላክ ነበር ሲጸልይ የነበረው ወደ አንድ እግዚአብሔር ስትይ ነበረ። እዚህ ጋር ደግሞ ከአንዱ በቀር ማንም አምላክ እንደሌለ ነው እኮ። ከአንዱ በቀር አምላክ አለ ወይስ የለም?
የለም። አንድ አምላክ ነው ያለው።
ስለዚህ ሲጸልይ የነበረው ኢየሱስ ከአንዱ እግዚአብሔር ውጭ የሚጸልየውና ወደ አንዱ እግዚአብሔር ከሆነ የሚጸልየው አካል አምላክ ከሆነ አምላክ ወደ አንዱ አምላክ ነበር ሲጸልይ የነበረው።
አዎ፣ እንትን ነው። አምላክ ማለት የሚመለክ ማለት ነው። Creator አብ ነው።
ገባኝ። አይ፣ የጠየኩሽ ጥያቄ እኮ ኢየሱስ ሲያመልክ ነበረ። የሚያመልከው አካል አምላክ ነበረ አልሽኝ። አምላክ ስንት ነው ስልሽ አንድ ብቻ አይደለም አልሽኝ። አንድ እግዚአብሔር አለ፣ ከአንድ እግዚአብሔር ውጭ ሌላ አምላክ አለ አልሽኝ። ማን ነው ስልሽ ኢየሱስ ነው አልሽኝ። ግን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱ ማንም ነው የሚለው፣ ማንነት የለም ነው እያለ ያለው። አንቺ ኢየሱስ ነው እያልሽ ያለው። ከአንዱ በቀር አምላክ ከሌለ ከአንዱ አምላክ ከአብ ውጭ አምላክ አለ ወይስ የለም ነው ጥያቄው።
የለም። ራሱ እኮ ኢየሱስ እኮ አምላክ እኮ ነው። አብ እኮ ነው ራሱ እኮ፣ ወልድ እኮ ሆኖ የመጣው እኮ አብ እኮ ራሱ ነው።
አብ ነው ኢየሱስ ነው ብለሽ ትምታም አንቺ Only Jesus ነሽ።
አንድ የእናንተ እህት አንድ ምሳሌ ስትሰጥ ዛሬ በጣም ገርሞኝ ነበር። እስቲ ልንገርህ።
Only Jesus ነሽ። ይሄ የ Only Jesus ትምህርት ነው። በነገራችን ላይ ተመልከቱ፣ ያጀማ የፕሮቴስታንት ትምህርት አይደለም። አሁን ያልሽው ኢየሱስ አብ ነው የሚለው ትምህርት የፕሮቴስታንት ትምህርት ሳይሆን የ Only Jesus ትምህርት ነው። ተሳስተሽ እንዳይሆን።
ኧረ በአብ በወልድ በመንፈስ ቅዱስ የምናምን በሙሉ አንድ ነው እምነታችን። Only Jesus ለብቻ ነው።
ታዲያ እንደዛ ከሆነ እኮ ኢየሱስ ወልድ እንጂ አብ ነው ብላችሁ አታምኑም እኮ እህቴ።
ቆይ ልንገርህ፣ አንድ ጥሩ ምሳሌ አምጥታ አምጥታ አንድ እህታችን
ኢየሱስ አብ ነው። ቆይ ቆይ ቆይ፣ አይ፣ እዚህ ላይ እዚህ ላይ
የእንቁላል ካለች ልጅቷ ከሰማችኝ፣ ቆይ በእናትህ ልንገርህ፣ የእንቁላል ምሳሌ አውጥታ ስትናገር ነበር የእናንተ እህት። መጨረሻ ላይ ግን በማይሆን ነገር ተረጎመችው እንጂ ጥሩ ምሳሌ ነበር ያመጣችው። አሁን እንቁላል ብቻውን እንቁላል ይሆናል ወይ? ሶስት እንቁላል አለ ብላ፣ እንቁላሉ ሶስት አይነት ነገር አለ። ቅርፊቱ አለ፣ ነጩ አለ፣ ቢጫ አለ። ሶስቱ አንድ ላይ እንቁላል ይባላል ብላ ምሳሌ ስትናገር የእናንተ እህት ሰምቻት ነበረ። ግን መጨረሻ ላይ በሌላ ስለሆነ እንትን ያለችው እዚህ ጋር ላቁምልህና
አይ፣ ችግር የለም። እሱ በኋላ ላይ ስለጠበሰችው ምሳሌ ዘያሐጽጽ ነው የሚሆነው ማለት ነው። ምክንያቱም አምላክ በማንም አይመሰልም። ስለዚህ እኔ እንትኑ ሳይሆን ታዩ በቃ እሱን ታዩና የእንቁላሉን ነገር ታዩና በእንቁላሉ ጊዜ በቀጣሽኝ እንዳይሆን አሁን ወደ point ኡ እንመጣ፣ ወደ Bible ኡ። ከአንዱ በቀር ሌላ አምላክ የለም ካለ አብ ነው ወይስ ወልድ ነው ኢየሱስ?
አብ፣ ወልድ፣ መንፈስ ቅዱስ እኛ የምናምነው
ኢየሱስ፣ አይ፣ እኔ የፈለኩት ኢየሱስ አብ ነው ወይስ ወልድ ነው ነው የጠየኩሽ። እሱን ብቻ ነው ማወቅ የፈለኩት።
ወልድ ነው።
አብ ነው?
ወልድ ነው።
አብ ነው ወይ? ቅድም አብ ነው ስትይ ነበር። አብ ነው ወይስ አይደለም? Yes or no?
አብ አባት፣ ወልድ አይደለም።
ኢየሱስ አብ ነው ወይስ አይደለም?
አብ አይደለም፣ ወልድ ነው።
አይደለም። Okay፣ ጥሩ። እሺ፣ አንደኛ ቆሮንቶስ 8:4 ላይ ተመለስልኝ። አሁንም ከአንዱ በቀር ሌላ አምላክ እንደሌለ እናውቃለን ሲባል አንዱ የተባለው ማን ነው እዚህ ጋር?
አብ።
ስለዚህ ከአብ ውጭ አምላክ አለ?
አዎ አላ ልጄ ነው አለን። በቃ።
ከአንዱ በቀር ማን እንስማ? አንቺ እንስማ ወይስ ጳውሎስ እንስማ? ጳውሎስ ያለው ከአንዱ በቀር ማንም አምላክ
ስማ እስኪ ንገረኝ። አንተ ልስማ።
ጳውሎስ ነው ያለው ጳውሎስን ስሚ ውስጥ ቢያንስ እንኳን የምታምኝበትን ከአንዱ በቀር አምላክ እንደሌለ እናውቃለን እያለ አንቺ ግን ደብለሽ ሌላ አለ ወልድ የሚባል አምላክ አለ እያልሽ ነው ያለሽው።
እና ጳውሎስ ጌታ መሆኑን አያምንም ማለት ነው ኢየሱስ ልትለኝ ነው?
ስለ አምላክ ነው እየተነጋገርን ያለው። አምላክ ማለትና ጌታ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያየ ነገር ነው። አሁን ጥያቄው ከአንዱ በቀር ሌላ አምላክ የለም ሲል፣ ከአንዱ በቀር ማንም የለም ሲል፣ ማንነት የለም ሲል አንዱ የተባለው አብ ከሆነ ከአብ ውጭ አምላክ አለ ወይስ የለም ነው ጥያቄው።
አምላክ ማለት የሚመለክ ስለሆነ ኢየሱስ ክርስቶስ አምላክ ነው።
ከአንዱ በቀር ነው የሚለው፣ ማንም አምላክ እንደሌለ አለ። አንዱ የተባለው ማን ነው?
አብ። አየህ፣ እዚህ ጋር ነው ችግሩ።
ከአብ ውጭ አምላክ አለ? ከአብ ውጭ አንድ አምላክ አለ?
ያንተ ልጅ አንተ ሰው ነህ።
ማንም
ያንተ ልጅ ምንድን ነው የሚሆነው? ሰው ነው አይደለም እንዴ?
እኔና ልጄ ግን ስንት ሰዎች ነን?
አንድ ልጅ ቢኖርህ ከአንዱ አንድ ሰው ነው የሚሆነው አይደለም እንዴ? ሰው ነው ዝርያው።
አዎ፣ ግን እኔ ብቻዬን ነኝ። እኔ ብቻዬን ነኝ። እኔ ከወለድኩት በኋላ እኔ የምወደው ልጅ ሰው ነው ራሱ አይደል እንዴ?
የሰው ዝርያ አይደለም?
አዎ ሰው ነው። ግን እኔና ልጄ ስንት ሰው ነን?
ስለዚህ አምላክ የወለደው ደግሞ የአምላክ ልጅ ምንድን ነው የሚሆነው?
ገባኝ። ችግር የለውም። የአምላክ ልጅ አምላክ እንደሚሆን ትነግሪኝና ችግር የለውም። እኔ መጀመሪያ ግን እንጨርሰው። የአምላክ ልጅ አምላክ ከሆነ፣ አምላክ አምላክን ከወለደ የሰው ልጅ ሰው ነው የሚሆነው። እኔና ልጄ ስንት ሰው ነን? ስወልድ ስንት ሰው ነን? እኔና ልጄ ስንት ሰው ነን?
እኔ ልዩነታችሁን አይደለም የጠየኩት፣ ዲኤንኤህን ነው የጠየኩት።
እኔና እኔ ዲኤንኤማ ምንነቴማ አንድ ሰው ነን፣ ግን በአካል ስንት ሰዎች ነን?
በአካልማ ሁለት ናችሁ። እኛም የምንለው በአካል አብ ወልድ።
ስለዚህ ሁለት ሰዎች፣ ቆይ ሁለት ሰዎች ነን። ቆይ አንዴ አንዴ አንዴ፣ እኔና ልጄ ሁለት ሰዎች ነን አይደለ?
አዎ።
አምላክ አምላክን ከወለደ ስንት አምላክ ነው የሚሆነው?
ሁለት አምላክ የሚመለክ ማለት ነው።
በቃ ሁለት ማለት ነው። እሺ ጥሩ። የአምላክ ልጅ አምላክ ነው?
አዎ፣ የአምላክ ልጅ አምላክ ነው።
አዳም የአምላክ ልጅ ነው፣ አምላክ ነው።
አአ አአ እዚህ ጋር ወዴት ወዴት
ሉቃስ 3:38 ላይ እኮ አዳም የአምላክ ልጅ ነው ይላል።
ከኢየሱስ ጋር አይደለም አታገናኘዋ። ኢየሱስ የመጣበት አመጣጥና አዳም የመጣው አመጣጥ የተለያየ ነው። አዳም የመጣው
እሱ አይደለም ነጥቤ። No, አይ እሱ አይደለም ነጥቤ። እሱ አይደለም ነጥቤ። ነጥቤ ምንድን ነው? የአምላክ ልጅ አምላክ ነው ባልሽው መሰረት የጢንዚዛ ልጅ ጢንዚዛ ነው፣ የድመት ልጅ ድመት ነው፣ የበግ ልጅ በግ ነው፣ የሰው ልጅ ሰው ነው። በዛ መሰረት ከሄድን የአምላክ ልጅ አምላክ ከሆነ ሉቃስ 3:38 ላይ ባለው ጥቅስ መሰረት አዳም የአምላክ ልጅ ነውና አምላክ ነው ወይ ነው ጥያቄው logically።
አይደለም። የማይሆንበት ምክንያት ደግሞ
እሺ በቃ አዝታዩ ቀለል አድርግልሽ፣ ቀለል አድርግልሽ። የሰው ልጅ ሰው ነው አይደለ?
አዎ።
የሰው እናት ሰው ናት አይደል?
አዎ።
የአምላክ እናት አምላክ ናት።
አምላክ እናት አለው እንዴ?
ታዲያ ማርያም የኢየሱስ እናት አይደለች እንዴ?
አሁን እንትን ውስጥ እኮ ልንገባ ነው። በጣም ከባድ እኮ ነው። Bible እኮ ዝም ብሎ የሚወራ ነገር አይደለም። ዝም
No, አይ አንቺ በሄድሽው ነው፣ አንቺ በሄድሽው
እንደዛ
የሰው ልጅ ሰው ነው፣ የጤንዚዛ ልጅ ጤንዚዛ ነው፣ የእባብ ልጅ እባብ ነው።
እኔ ናገረው ነበረ ግን ይቅርብኝ፣ ይቅር ተው፣ እንደዚህ አታነካካና አሁን እንትን አንበላን።
No, አይ እስቲ ከአብዱልከሪም ጋር ደግሞ ትንሽ ቀጥይ እና ኡስታዝን እናሳርፈው ብለን ነው። ከዛ በኋላ ከኢምራን ጋር ትቀጥያለሽ። አብዱልከሪም እስቲ እንትን በል ቀጥል።
አዎ።
አንዴ ማስታወቂያ መስራት ይችላሉ።
ስሪ አፎን ስሪ። እሺ ዛሩዬ ይቅርታ።
እሺ፣ እዚህ 4000 ሰዎች አላችሁ እና ዳወቱል አንቢያ ሁላችሁም follow እንድታደርጉ ነው። እሱን follow ካደረጋችሁ 1 ሚሊዮን ብር ለእኛ ተቋም ይሰጣሉ። ተቋሙ ምንድን ነው? ከቤት የሚባረሩ ሰለምቴዎችን መርዳት ማለት ነው። እና ለእነሱ እንድንረዳቸው 1 ሚሊዮን ብር ስለሚሰጠን ሁላችሁም እዚህ ያላችሁ follow አድርጉ። Follow ደግሞ ቻሌንጁ 500,000 ነው እና 500,000 ለመሙላት ዛሬ ቢያንስ 40,000 ሞልተ ነው እንደር። ባረከላሁ ፊኩም። እና ሁላችሁም እዚህ ያላችሁ 4100 ሰዎች ያላችሁ ሁላችሁም follow አድርጉት። እዚህ ያላችሁ ሁላችሁም ጀዛኩሙላሁ ኸይር። አመሰግናለሁ።
ማንን ነው የምናደርገው? እኔም ላድርጋ በቃ እንግዲህ።
ዳወቱል አንቢያ የሚለውን follow አድርጉ።
እሺ።
እዚህ ያላችሁ ሁላችሁም ፊኩም። ኢምራንን እና አብዱልከሪምን መህመሬንም follow አድርጓቸው።
ከሱም አልፎ ደግሞ የዳወቱል አንቢያን ቪዲዮ እየገባችሁ እሱን ቪዲዮ ነው share አድርጉት። እስኪ ዳወቱል አንቢያ follow ካደረጋችሁ በኋላ ቪዲዮ ነው share አድርጉት። ቀጥሉ።
በቃ አንተንም follow አድርጌሻለሁ። እንግዲህ follow እንደራረግ።
አመሰግናለሁ።
My sister ይሰማሻል?
አዎ ይሰማኛል።
አሁን አንቺ ባመጣሽው analogy አንቺ ያመጣሽው ምንድን ነው? የአንድ አካል፣ ስለዚህ የአምላክ ልጅ አምላክ ነው አልሽ አይደል?
አዎ።
Right። የአምላክ ለሽ የአምላክ ለምሳሌ የአንበሳ እናት አንበሳ ነዋ። አንቺ ያመጣሽው logic ነው በዚህ።
አዎ።
Alright። እሺ፣ ኢየሱስ ደግሞ አምላክ ስለሆነ የኢየሱስ እናትስ አምላክ ናት?
በእናትህ ተወኝ። እኔ እንደዚህ አይነት እንትን አትበለኝ። ከሌላ ሃይማኖት ጋር የሚያጋጭ
አንቺ ያመጣሽው
በቃ በቃ ሊለፈኝ፣ ይሄ ይለፈኝ። ለምን ብትል ይሄ ብዙ እንትን የሚያስነሳ ነው እ?
አንቺ ምን አልሽ ነው ቅድም?
ሌላ ጥያቄ።
ምንም ያስነሳ ነገር አንቺ ያመጣሽ principle። አይ ችግር የለውም፣ በቃ ችግር የለውም። ኢየሱስ ማንን ነው የሚለምነው?
ኢየሱስ እኛን እያስተማረ እኮ ነው። ምን መለመን እኮ ምን ያስፈልገው እና ይለምናል። ያ ሁሉ የሚያደርግ እኮ የነበረው ለእኛ ብሎ እኮ ነው። አብዱዬ፣ አብዱን አይደል እያወራኸኝ ያለ አብዱኪያ?
እየለመነ አይደለም?
እ?
እየለመነ አይደለም?
ነው፣ እኛን እያስተማረ ነው።
እኮ መለመን ፈልጎ አይደለም?
ለምን ይለምናል? እንደው ስታስበው አሁን መለመን የሚያስፈልገው ይመስላል ኢየሱስ?
አዎ፣ ዮሐንስ ወንጌል ምዕራፍ 12 ላይ ነፍሴ ታውካለች አለ። ታውኳል ነፍሱ ዋሽቷል። እዚህ ጋር ታውኳል።
ለኛ ነው እንጂ አንተ ስታስበው እንደው የእውነት የእውነት አሁን እግዚአብሔር ቢፈልግ ኖሮ እዛ ይሁዶችን በሙሉ ገዳሏቸው እሱን እንትን ማንሳታቸው
አለ ኢየሱስ። እናት ቆይ። አንዴ አንዴ፣ ኧረ ቆይ አንዴ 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 አንዴ። እሱ የአንቺ ሀሳብ ነው። ወርቀኛ የምንለው መጽሐፉን ነው የምንከተለው። አንቺ እንዲህ አቅቶት ነው ወይ እንዲህ ይመስልሃል ወይ ሳይሆን እሱ ታውኳል ነፍስ ያለ። ስለዚህ አንቺ ደግሞ no አልታወክም፣ ነፍስ አንተ አትታወክም እያልሽ ነው። እሱ ታውክ ያለው እያለ ነው።
እንደ ሰው፣ አዎ፣ እንደ ሰው ሆኖ።
እንደ ሰው ነው ሲጀመር ኢየሱስ ከሰው ውጭ ሌላ ነገር አይደለም።
ነው። ሰው አምላክ ነው፣ ሰውም ነው። ግን ፍጹም ሰው ፍጹም አምላክ ነው የሚለው መጽሐፍ።
እሺ፣ የት ጋር ነው እንደዛ ብሎ ያስተማር ኢየሱስ?
መጽሐፍ ቅዱስ ውስጥ የለም ፍጹም ሰው ፍጹም አምላክ የሚል?
አዎ፣ የለም።
ወየው ዛሬ ቀን የለም የለም እኮ እያላችሁኝ ነው እናንተ። አወራ ነው። የለም የለም ካላችሁማ እስቲ ጥቅስ እናንተ ወንድም እህቶች የላችሁም እንዴ? ከስር እናንተ ጋር አይመጡም እንዴ? የመጽሐፍ ቅዱስ ጥቅስ የምታውቁ ሰዎች እስቲ ነው የለም የለም ትላላችሁ። እንግዲህ መጽሐፍ ቅዱስ ውስጥ በቃ እኔ አሁን ሁለት ነገር የለም የለም ብላችኋል። ሁለቱንም ይዤ እመጣለሁኝ ማለት ነው። በቀጠሮ እንዲያዝና እኔ ጥቅስ አላውቅም፣ ጥቅስ እንዳትጠይቀኝ።
አይ እሺ፣ የአሁኑ የለም። ለምሳሌ ኢየሱስ ያስተማረው አምላክ እንዳለው በምንነት የለም።
አለ ፍጹም ሰው ፍጹም አምላክ ይላል።
አሁን እንደዛ የሚል ነገር አሁን ይሄ እዛ ቤተ ወይ church ላይ whatever የሚነግሯችሁ ንግግር ነው። ምክንያቱም መጽሐፉን ስለማያስተምሩ ነው እንጂ መጽሐፉ በትክክል የሚለው ኢየሱስ በምንነት ደረጃ ለራሱ የሰጠው ሰዋዊ ባህሪን ብቻ ነው። በቃ ሰው ነኝ ሰው የሚለው የሚያስቀምጠው። ከዚህ ውጭ ሌላ ለራሱ የሰጠው ነገር
ሰው ፍጹም አምላክ ይላል።
ችግሩ የለም እንደዛ የሚል ነገር ነው ነጥቡ።
እሺ የለም ካልክ ግድ የለም እኔ አመጣለሁ። በቃ ቀጠሮ እንይዝና እኔ አሁን የለም የለም ያላችሁኝን
እሺ፣ ስንት አምላክ ነው ያለው ብለሽ ነው የምታምኚው? My sister?
እ?
ስንት አምላክ ነው ያለው ብለሽ ነው የምታምኚው? አንድ አምላክ ነው አይደል?
አንድ አምላክ ነው። አዎ።
እሺ፣ ያ አንዱን አምላክ ነው ማርያም የወለደችው?
ወልድ ነው እኮ የተወለደው።
እኮ አንዱን አምላክ ነው ወይ ማርያም የወለደችው?
ከተወለደ በኋላ እኮ ነው ሁለተኛ አምላክ ይሄውና አምላካችን ምናለ የምወደው ልጅ ያለው እኮ ከዛ በኋላ ነው።
My sister ገብቶሻል አይደል? የጠየኩሽ ጥያቄ አሁን ስምሽ ማን ነው ስልሽ ይኸው ለእድሜ እኔ እድሜ እኮ እንዲህ ምናምን እያልሽ ነው። እኔ የጠየኩሽ እና አንቺ እየመለስሽ ያለሽው ጭራሽ አይገናኝም። እኔ እያልኩሽ ያለሁት ማርያም አንዱን አምላክ ነው ወይ የወለደችው?
አይ አይደለም። ቃል ቃል በአብ ዘንድ ነበረ።
ስለዚህ አምላክ አሁንም ትክክለኛ direct answer አይደለም የመለስሽልኝ። ማርያም አንዱን አምላክ ነው ወይ የወለደችው? ከወለደች አዎ፣ ካልወለደች ደግሞ ነው አልወለደችም።
ለማስረዳት በጣም ከባድ ነው። ለምን መሰለህ? ስለማታምንበት እንዴት አድርጌ ነው ማስረዳክ? እንግዲህ ብታምንበት ኖሮ at least
ጥያቄ እኮ ነው የጠየኩሽ። Just አሁን አንቺ እምነትሽን ጥቅስ ጥቀሽ ጥቅስ ሳይሆን ጥቅስ ጥቀሽ አለ
ጌታ እሷ ራሷ እኮ
እሱን አላልኩሽም።
ማርያም እኮ ራሷ እኮ ታውቃለች አምላክነቱን።
እኔ ስለዛ አልጠየኩሽም። እኔ የጠየኩሽ ጥያቄ በጣም አጭር ጥያቄ፣ በጣም straightforward simple question ነው። ማርያም አንዱን አምላክ ነው ወይ የወለደችው? በጣም ቀላል ጥያቄ።
ለአንተ ቀላል ጥያቄ ነው፣ ግን መጽሐፍ ቅዱስ ደግሞ ዝም ብሎ ቀላል አይደለም ነው ምን ደግሞ የምልህ።
ምክንያቱም አእምሮሽ ላይ ያዛባሽው ነገር ስላለ ነው። ለዛ ነው የከበደሽ። አሁን ያ ነው እሺ ገባኝ።
ነገር የለም።
Alright፣ አሁን እኮ የጠየኩሽ ያሉት ማርያም አንዱን አምላክ ወልደዋለች ወይ? አምላክ መጥቷል እያላችሁ አልነበር እንዴ?
ወልድ ነው የመጣው፣ አብ አይደለም። ወልድ፣ አብ ወልድ።
አንዱ አምላክ ወደ ምድር መጥቷል። እሺ ቀለል አድርጌ ላድርግልሽ። አንዱ አምላክ ምድር ላይ ነበረ ከ2000 ዓመት በፊት?
ወልድ ያ ነበር።
አንዱ አምላክ
አዎ።
አንዱ አምላክ፣ ማርያም አንዱን አምላክ ነው የወለደችው።
ቃል በእግዚአብሔር ዘንድ ነበረ፣ ከእግዚአብሔር ወጣ። እንዴት ነው እግዚአብሔር እንዴት ነው የምታስበው? እግዚአብሔር እኮ አንድ ቦታ ጥቅልል ብሎ እኮ የሚወጣ ነገር እኮ አይደለም።
ማርያም ወልደዋለች። አሳጥሬ የጠየኩሽ እኮ ማርያም ወልደዋለች አንዱን አምላክ እኮ ነው።
አይወለድም፣ አይወልድም፣ አይወለድም። እንዴት ነው እንግዲህ አብ የሚወልደው የሚወለደው? ይሄ እኮ እንትን አይደለም።
ስለዚህ አንዱ አምላክ አልተወለደም ነው ሀሳብሽ?
ወልድ ነው የተወለደው። አዎ።
አንዱ አምላክ
አንድያ ልጁን አሳልፎ፣ ዓለምን ከመውደዱ የተነሳ አንድያ ልጁን አሳልፎ ለእኛ ሰጠን እኮ ነው የሚለው መጽሐፍ ቅዱስ።
እሱን መጽሐፉን የተረዳሽውን መጨረሻው መልስ ነው የፈለግኩት። ስለዚህ አንዱ አምላክ አልተወለደም አይደል?
አሁን አንተ የፈለግከው ገብቶኛል። አንተ የፈለግከው ኢየሱስ ክርስቶስ አምላክ አይደለም ብለክ ልደመድም ነው።
ምንም የፈለግኩት ነገር ለማወቅ እየጠየኩሽ ነው። አንቺ እምነትሽን ለማወቅ እየጠየኩሽ ነው። እኔ በክርስትና እምነት በእናንተ
ተወልዷል ብዬ ነው እኔ የማምነው ብቻ ሳይሆን መጽሐፍ ቅዱስ እንደሚያስረዳው according Bible ነው የማወራው።
ስለ አንዱን አምላክ ማርያም ወልደዋለች።
ወይ ጉድ!
እንግዲህ እንዴት አድርጌ ላስረዳክ? አብ ወልድ በመንፈስ ቅዱስ ሶስት ነው የምናምነው አልኩ።
ስለዚህ ከሶስቱ ያልተወለደ አሁን እያልሽ አሁን ከዚህ አንዱን አምላክ ተወልዷል ማለት ይከብዳል ማለት ነው። አልተወለደም አንዱ አምላክ ነው እያልሽ ነው ያለሽው።
አምላክማ ተወለደልን እኮ፣ አምላክ ተወለደልን ኢየሱስ ክርስቶስ።
እሺ ማርያም አንድ okay right። ማርያም አንዱን አምላክ ነው የወለደችው።
እኔ ስንት እንደወለደች አላውቅም። ማርያም
እሺ በሉቃስ ወንጌል ምዕራፍ 1 በጥቅስ
እኔ ማርያምን ተወኝ አልኩ እኮ። ኧረ በማርያም ማርያምን ተወኝ። እኔ
እሺ በጥቅስ ላድርግሽ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ።
በዚህ በዚህ እያደረግህ ትመጣብኛለህ ወደ ማርያም ጋር። ተወኝ እኔና ማርያምን በእናትህ።
እሺ ሉቃስ ወንጌል ምዕራፍ 1 መጽሐፍ ቅዱስ ነሽ። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ከዛ በኋላ እዚህ ጋር እየተወለደ ያለው ኢየሱስ ነው አደለ? My sister፣ እዚህ ጋር አሁን የተወለደው አንዱ አምላክ ነው?
አልተወለደም። በማህፀኗ ተጸለየ ነው፣ ተጸረሰ፣ ተቀመጠ። መጸነስ ማለት ከወንድ ዘር እና ከሴት ዘር ሲሆን
ትወልጃለሽ እኮ ነው የሚለው መልአኩ። ተሳስቶ ነው? ትወልጃለሽ እያላት ነው ማርያም።
አይደለም፣ ይጸለይልሻል ነው ያላት።
ትወልጃለሽ አላላትም? እኔ መች ነው የምትወልደው አላልኩሽም እኮ። አሁን ወደ ግራ ወደ ቀኝ ስላልሽ ጥያቄው አይቀየርም። እነሆ ትጸንሻለሽ ወንድ ልጅ
ወደ ግራ ወደ ቀኝ ብትልም ደግሞ እኔ ከማርያም ጋር አታጋጨኝም። ወደዛ አንተ አርፈህ ተቀመጥ።
ከማርያም ጋር እያጋጨሁሽ አይደለም። ይኸውልሽ አንዴ ወንድ ልጅም ትወልጃለሽ የተባለው ይሄ የተወለደው አብ ነው ወልድ ነው? እዚህ ላይ ወንድ ልጅም ትወልጃለሽ የሚለው በጣም ጥሩ። በቃ ማርያም አሁን የወለደችው ይሄ አንዱ አምላክ ነው?
ወልድ ነው።
እኮ አንዱ አምላክ ነው እዚህ ጋር የተወለደው።
አንድ አምላክ፣ ሁለት አምላክ፣ ሶስት አምላክ የሚባል ነገር የለም። ወልድ ነው፣ አብ ነው፣ መንፈስ ቅዱስ ነው። በቃ እንደዚህ እያልን ነው እኛ የምንረዳው።
ገባኝ። ወልድ እዚህ ጋር አንድ ዘዳግም 6:4 ላይ እግዚአብሔር አንድ ነው ይላል። እሱ ነው ዘዳግም 6:4 ላይ ያለው ነው እዚህ ጋር የተወለደው። አንዴ አንዴ ተረጋጋ። ዘዳግም 6:4 ላይ ያለው ነው የተወለደው my sister።
ኧረ በእናትህ ቢያግዘኝ ምን አለበት? አሁን ተረጋጋ።
እሺ ቁጥር 32
ነገር ከማርያም ውጭ ሌላ ነገር አምጣ እና እናወራለን። አሁን ከማርያም በማርያም ነገር የምታወራ ከሆነ ከሌሎች ወንድሞች ጋር
አሁን አንዴ በዛ አትሸፍኙ። ስለ ማርያም እያወራሁ አይደለም፣ ይህ ስለተወለደው አካል እያወራሁ ነው። እዚህ ጋር የተወለደው
አይደለም። እኔ መልሴ ደግሞ ሌሎችን ሰዎች የሚያስቀይም ስለሆነ ሰው ደግሞ እኔ ደግሞ በእንደዚህ አይነት ቦታ እንደዚህ አይነት ነገር እንትን ማለት አልፈልግም። በቃ እኛ በምናምነው እናውቃለን፣ በምናውቀው እናውቃለን። ግን በእንትን አስገድደህ
ዘለልኩት ጥቅሱን። አይ አውቀሽ ነው የሸፈንሽው። ዘለልኩት። ቁጥር 32 ላይ እርሱ ታላቅ ይሆናል የልዑል ልጅም ይባላል። እዚህ ጋር ታላቅ ይሆናል የተባለው ማነው? ኢየሱስ ነው አይደል?
አዎ፣ የልዑል ልጅም ይባላል።
በቃ እዚህ ጋር ይሄ አንዱ አምላክ ነው እየተባለ ያለው።
አንዱ አምላክ ስለ አብ ነው የምታወራኝ? አሁን ስለ ወልድ ነው የምታወራው? እየለያየን እናውራ።
ስንት አምላክ ነው ያላችሁ?
እኛ ያለን አንድ አምላክ ነው።
በቃ እኮ አንድ አምላክ ስትይ ነው ታዲያ። እዚህ ጋር ታላቅ ይሆናል የተባለው ይሄ አንዱ አምላክ ነው።
አዎ፣ ልጅ አምላክ ይሆናል፣ ይመለካል። አምላክ ማለት creator አይደለም እኮ። ወይኔ ለምንድን ነው የማንግባባው?
እሺ አንድ አምላክ የሚመለከው የፍጥረት ዓለም የፈጠረው አንዱ አምላክ ነው እዚህ ጋር ታላቅ ይሆናል የተባለው።
ዓለማትን ሲፈጥርም አብሮት ነበረ በመጽሐፍ ቅዱስ መሰረት according
እሺ አሁን ኧረ በፈጣሪ እንዴ ስምሽ ማን ነው ስልሽ እድሜሽ እንዴት ትናገሪያለሽ? ግን እንዴት ስትናገሪ አይከብድሽም? ማለትም የተጠየቅሽው ሌላ እኔ እንጃ እኔ እንዴት አይከብድም? ትንሽ የሚከብድ ይመስለኛል። ለምሳሌ እኔ ስትጠየቂ ህሊና አለ እኮ አይደል እንዴ? አንድ የስራ mute አድርግ፣ አንድ የስራ mute አድርግ፣ አንድ ብቻ አንድ mute አድርግ፣ አንድ mute አድርግ፣ አንድ የጥቅሱን ጥያቄ።